40 አክራዕ ኢጥዕመ ማየ ዓለም ቈሪረ እግርከኒ በገድል ቀዊመ አውተረ ከመ ዕፅ እስከ ተሰብረ። ሰላም ለከ።
ተአምር 23። የብፁዕ አባታችን ተክለ ሃይማኖት ጸሎታቸው በረከታቸው በእኛ አድሮብን ይኑርና ስለ ጽንሰታቸው የሚናገረው ተአምር ይህ ነው። ሁሉን የሚገዛ እንደ ጣሪያና ድንኳን ተዘርግቶ ሰማይን የሰቀለ ምድርንም ደግሞ የተዘጋጀች ያደረጋት በላዩ ላይም ያለውን ጨለማ አስወግዶ ከምድር አንድ ስድስተኛውን አዝዕርት ፍሬያትና እጽዋት እንዲበቅሉበት ያደረገ ሰባተኛውን ደግሞ ውሃ የሚፈልቅበት ወይም የውሃ መኖሪያ ያደረገ ዳግመኛም ልዩ ልዩ ጣዕም ያላቸውን አትክልት በገነት የተከለ ያጸደቀ አዳምንም ከዕፀ በለስ በቀር ሁሉን እንዲበላ የፈቀደ ዳግመኛም አዳም የተከለከለውን በልቶ በልጅ ልጆቹ ላይ ሞት ቢፈርድ እንኳን ከ5500 ዘመን በኋላ የአዳምን ባህሪ ባህሪው አድርጎ በፍጹም ባህሪያዊ ተዋህዶ ሰው ሆኖ ያዳነው እግዚአብሔርን በፍጹም ልቦናችን በእግረ ሃይማኖት መጥተን ችላ ሳንል እናመስግነው። እርሱን ከመውደድ ከማመስገን ችላ የሚል ቢኖር ከረድኤተ እግዚአብሔር ይለያል። በመከራም ጊዜ እንደ ትቢያ እንደ አመድ ይሆናል፣ ከመንግሥተ ሰማያትም በአፋ ይሆናል። ስለዚህ የተደረገልንን ቸርነት እያሰብን በማስተዋል እናመስግን። እነሆ ዛሬ አባታችን በተጸነሱበት ዕለት የተደረገውን ተአምር እንናገራለን። ይኸውም አምላካችን እግዚአብሔር የነቢዩ ኤርምያስን ነገረ ጽንሰት እንደተናገረ ቅዱስ ገብርኤል በሐሴት የቅዱስ ዮሐንስን መወለድ ለካህኑ ዘካርያስ እንደተናገረ ወይም እንዳበሰረ እኛም የጻድቁ ተክለ ሃይማኖትን ነገረ ጽንሰት እንናገራለን። አቤቱ የሃይማኖት መንገዴን የቀና አድርግልኝ፣ የምነግድበትንም መክሊት ስጠኝ። ፈቅደህም ከሆነ ነግደው ለሚያበዙት ሰጥ ዘንድ 5 መክሊት ስጠኝ። ለዚህም በአምስቱ አህጉራት እሾም ዘንድ ፈቃድ ይሁንልኝ። አቤቱ የጌታውን መክሊት ወይም ወርቅ እንደቀበረ ጥርስ ማፋጨት ልቅሶና ዋይታ ካለበት ከመንግሥተ ሰማይ በአፋ እንደሆነ አታድርገኝ። ነገር ግን ብሩካን ከተባሉ በጎች ወይም ጻድቃን ካሉበት እኔንም ከእነርሱ ጋር አንድነት እንዲኖረኝ ፍቀድልኝ እንጂ። አሜን። ለሁላችን ይደረግልን። አሁንም የእግዚአብሔር ወዳጆች ስሙ። በወርሃ መጋቢት በ24 ቀን አባታችን ተክለ ሃይማኖት ተጸነሱ። ሊቀ መላእክት ቅዱስ ሚካኤል ለካህኑ ጸጋ ዘአብ የተናገረው ተፈጸመ። ይኸውም ባለቤት ትጸንሳለች፣ በጎ መዓዛ መልካም ጸጋ ያለው ልጅ ትወልዳለች፣ ድንቅ ትሩፋቱ በዓለም ሁሉ የተመላ ይሆናል፣ በኢትዮጵያም ሐዲስ ሐዋርያ ይሆናል። ጸጋ ዘአብ በባሕር ውስጥ 3 መዓልትና 3 ሌሊት ባደረ ጊዜ የተናገረው ትንቢት ተፈጸመ። ገድለ ተክለ ሃይማኖት ምዕራፍ 10 ከቁጥር 23 እስከ 99።
በዛሬው ቀን በበጎ ምድር መልካም ዘር ተዘራ። ያ የተዘራውም ዘር 100 እጥፍ አፈራ። በዛሬው ቀን በወርሃ ታኅሳስ በጎ አዳራሽ ተጀምሮ አለቀለት። የሕንፃውም ውበት እጅግ ያማረ የተወደደ ሆነ። ይህ ሕንፃ የሚቀደስበት የሚከብርበት በደረሰ ጊዜ ሊቀ ጳጳሱ ቄርሎስ ቀደሰው፣ ንጹሕ ቤት አደረገው። የመንፈስ ቅዱስም ማደሪያ ሆነ። ሐዋርያው ቅዱስ ጳውሎስ እንደተናገረ እንደዚሁም የእግዚአብሔር ቤቱ ወይም መቅደስ እናንተ ናችሁ ብሏል። ይህ እንግዲህ እንኳን ከእናታቸው ማኅፀን ጀምሮ ለተመረጡት እንደነ ነቢዩ ኤርምያስና መጥምቀ መለኮት ቅዱስ ዮሐንስ ይቅርና ለሁሉም ተነግሯል። እንግዲህ ወዳጆች ስሙ። የአባታችን የተክለ ሃይማኖት ስማቸው በታሰበ በተጠራ ጊዜ በገናና መሰንቆ ሲመታ ልቡናን እንደሚያነቃቃ ደስም እንደሚያሰኝ እንደዚሁ በሃይማኖት በትምህርት የወለዷቸውን በነፍስ በሥጋ ደስ ያሰኟቸዋል፣ በረከትንም ያሳድራሉ። ወይን ለሥጋ ጣፋጭ እንደሆነ እንዲሁ ነቢያት የተገባላቸው ቃል ኪዳን የፈጸሙት ገድልና ትሩፋት ለነፍሳችን ጥዑም ነው። ኅብስት ከማር ሲበሉት ለሥጋ እንዲመች እንዲጣፍጥ እንዲሁ ለነፍሳችን ጣፋጭ ነው። አስጳዳጦስ፣ ከልቤን፣ ቀዓት እንደተባሉ ልዩ ልዩ ሽቶች ያማረና ጣፋጭ ነው። ፀሐይ ስትወጣ እንደምትሞቅ በትምህርታቸው ሙቀት መንፈሳዊ ኃይል የሚሰጡ በአማላጅነታቸው ጸጋ መንፈስ ቅዱስን የሚያሳድሩ ናቸው። ተክለ ሃይማኖት አባታችን ተብለው ሲጠሩ ሙሽራ ሙሽሪት አጊጠው ሲታዩ ደስ እንደሚያሰኙ ለዓይነ ነፍስ ደስ ያሰኛሉ። ሰማይ በከዋክብት እንዳጌጠ ምድርም ደግሞ በልዩ ልዩ አበቦች እንደተዋበች ስማቸውን እየጠራን ለምናመሰግን እንዲሁ በነፍስ በሥጋ በጸጋ እግዚአብሔር እናጌጣለን። የሚባርኩህን እባርካቸዋለሁ፣ የሚረግሙህንም እረግማቸዋለሁ ብሎ እግዚአብሔር ለአባታችን አብርሃም ቃል ኪዳን እንደገባለት በረከተ ሥጋ በረከተ ነፍስ ለማግኘት ለአባታችን ስለተሰጣቸው ጸጋ እናከብራቸዋለን፣ እናመሰግናቸዋለን። እንደዚሁ ጌታችን መድኃኒታችን ኢየሱስ ክርስቶስ በቂሳርያ የሃይማኖትን ምስክርነት የሰጠ ሐዋርያው ቅዱስ ጴጥሮስን አንተ ብፁዕ ነህ ብሎ እንዳመሰግነው በትምህርታቸው የምእመናንን ልቡና በማነጻቸው እኛም ብፁዕ አባታችንን እንዲህ እያልን እናመስግናቸው። ከሁሉ አብልጠው የእግዚአብሔርን ትእዛዝ ለመፈጸም የወደዱ በልቡናም የሰማዩን መንገድ የፈጸሙ በእውነት ንዑድ ክቡር ኖት። ሥልጣነ ክህነቱ ከፍ ያለ ገድል ትሩፋቱ ያስደነቀ ስለ ጌታችን ኢየሱስ ክርስቶስ ስለ መንግሥተ ሰማያት መከራን የተቀበሉ አባታችን ንዑድ ክቡር ኖት። አባታችን ተክለ ሃይማኖት የእርሶን ቅድስና አመስግኖ እንዴት መፈጸም ይቻላል? የእግዚአብሔር ቃል የመጣላቸው ነቢያት፣ ሐዋርያት፣ አማልክት ዘበጸጋ ተብለዋል። ለእኛም የጸጋ ጌታ ሆነው ተሹመዋልና እናከብሮታለን። በእርሱም ምክንያት ከእግዚአብሔር ማኅፀን ጀምሮ የለዮት የቀደሶት ያከበሮት እግዚአብሔርን እናመሰግናለን። ነቢዩ ዳዊት እግዚአብሔር በጻድቁ እንደተገለጠ እወቁ እንዳለ እርሶም የጌትነቱን መገለጫ ወንጌልን አስተምረው ሰዎችን ወደ ሃይማኖት አምጥተዋልና ብፁዕ ክቡር እንሎታለን። የአባታችን የተክለ ሃይማኖት ረድኤታቸው በረከታቸው በሁላችን ላይ አድሮብን ይኖር። አሜን። ይሁንልን፣ ይደረግልን።
ከመጽሐፍ ቅዱስ አስረጅ ጥቅሶች መጽሐፈ ምሳሌ ምዕራፍ 10 ቁጥር 7፣ መዝሙረ ዳዊት መዝሙር 111 ቁጥር 6፣ መዝሙር 135 ቁጥር 5፣ ትንቢተ ኤርምያስ ምዕራፍ 1 ቁጥር 5፣ የሉቃስ ወንጌል ምዕራፍ 1 ቁጥር 13፣ የማቴዎስ ወንጌል ምዕራፍ 25 ከቁጥር 32 እስከ 46፣ ምዕራፍ 12 ከቁጥር 33 እስከ 36፣ ምዕራፍ 13 ከቁጥር 6 እስከ 8፣ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16፣ መዝሙረ ዳዊት መዝሙር 21 ከቁጥር 9 እስከ 10፣ መጽሐፈ ምሳሌ ምዕራፍ 10 ቁጥር 7፣ አንደኛ ሳሙኤል ምዕራፍ 16 ቁጥር 22 እና 23፣ ኦሪት ዘፍጥረት ምዕራፍ 12 ከቁጥር 1 እስከ 3፣ የማቴዎስ ወንጌል ምዕራፍ 16 ቁጥር 17፣ መዝሙረ ዳዊት መዝሙር 83 ቁጥር 4፣ ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 11 እስከ 12፣ አንደኛ ዮሐንስ ምዕራፍ 10 ቁጥር 35፣ መዝሙረ ዳዊት መዝሙር 4 ቁጥር 3።